ሰበር ዜና። በአዲስ አበባና በተለያዩ የአገሪቱ አካባቢዎች የሽብር ጥቃት ለመፈጸም ሲዘጋጁ የነበሩ 34 የአልሸባብ አባላት በቁጥጥር ስር መዋላቸው ተሰምቷል። ዝርዝሩን ወደ እናንተ እናደርሳለን። በአፍጋኒስታን ኩንዱዝ በተሰኘው ከተማ በሚገኝ የሱኒ መንገድ ላይ በተሰነዘረ የቦምብ ጥቃት 33 ሰዎች ሲገደሉ ሕጻናትን ጨምሮ 43 ሰዎች ላይ ደግሞ ጉዳት እንደደረሰ ባለስልጣናቱ አስታውቀዋል። መረጃውን ወደ እናንተ እናደርሳለን። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ያገኛሉ። ስለምታዳምጡን እናመሰግናለን። ቀዳሚ ወዳደረግነው መረጃም እናመራለን። በአዲስ አበባና በተለያዩ የአገሪቱ አካባቢዎች የሽብር ጥቃት ለመፈጸም ሲዘጋጁ የነበሩ 34 የአልሸባብ አባላት በቁጥጥር ስር ዋሉ። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በተለያዩ የአገሪቱ አካባቢዎች የሽብር ጥቃት ለመፈጸም ዝግጅት ሲያደርጉ የነበሩ የአልሸባብ አባላት እቡህ የጥፋት ሴራና እንቅስቃሴ ከጥንስሱ ጀምሮ ሲከታተል ቆይቶ ከሶማሊያና ከኦሮሚያ ክልሎች የጸጥታ አካላት ጋር በመተባበር በተከናወኑ ኦፕሬሽን 34 የሽብር ቡድን አባላት በቁጥጥር ስር እንዲውሉ አድርጓል። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መግለጫ እንዳመለከተው፣ የአልሸባብ የሽብር ቡድን ሃይማኖታዊ ክንውኖች የሚበዙባቸውን ወቅቶች ጠብቆ የሽብር ተግባር ለመፈጸም ዝግጅት ሲያደርጉ እንደነበር በደህንነት ተቋሙ በተደረገ ክትትልና ጥናት ተደርሶበት ነበር። በዚህም በአዲስ አበባ፣ በኦሮሚያና በሶማሌ ክልሎች ከፍተኛ ጥቃት ለመፈጸም በእቡ ሲያሴርና ሲዘጋጅ ቢቆይም፣ የሽብር ቡድኑ ሰንሰለት በመከታተልና መረጃ በማሰባሰብ ጥቃቱ እንዲፈጸም ሲያቀነባብሩ የነበሩትና ለእኩይ ተልዕኮ የተዘጋጁ 34 የሽብር ቡድን አባላት በቁጥጥር ስር ውለው ታቅዶ የነበረውን ጥፋት እንዲሁም ሴራ ማክሸፍ ተችሏል ተብሏል። በአዲስ አበባና በተለያዩ የአገሪቱ አካባቢዎች ሊፈጸም የነበረው የሽብር ተግባር ከጥንስሱ ጀምሮ በብሔራዊ መረጃና ደህንነት አገልግሎት ሚስጥራዊ ክትትል ውስጥ የነበረ መሆኑን ያስታወቀው መግለጫው፣ አሸባሪዎቹ ጥቃት ለመፈጸም ወደ መጨረሻ ደረጃ ሲደርሱ ከሶማሌ ክልል ጸጥታ አካላት ጋር እንዲሁም ከኦሮሚያ ክልል ጸጥታ አካላት ጋር በመቀናጀት በተከናወነው ኦፕሬሽን በቁጥጥር ስር እንዲውሉ መደረጉን ጠቁሟል። መሐመድ ጉሃድ መርሰልና መሐመድ ሁሴን ኡስማን በኢትዮጵያ የአልሸባብ ሴል የምልመላና የሎጂስቲክ ጉዳዮችን የሚያስተባብሩ ተጠርጣሪዎች ለሽብር እቅዱ ውጤታማነት ያግዛሉ የተባሉ ግለሰቦችንና የኋላ ታሪክ በጥንቃቄ በማጥናት በአገሪቱ የተለያዩ አካባቢዎች ምልመላ ያደረጉ ሲሆን፣ የተመለመሉት ግለሰቦች በማደራጀትም ቤት ሰራሽ ፈንጂዎችን በማዘጋጀት ጨምሮ ሌሎች አውዳሚ የሆኑ የሽብር ጥቃቶችን መፈጸም የሚያስችሉ ስልቶችንና የሽብር ቡድኑ አስተምሮ የተመለከቱ ተከታታይ ስልጠናዎች እንዲወስዱ በማድረግ የሽብር ቡድኑ እንቅስቃሴ መሪ ተዋናይ፣ አቀናባሪ እንደነበሩ በመግለጫው ተመላክቷል። ተጠርጣሪዎቹም ለሽብር ተግባሩ ከመለመሏቸው ሰዎች መካከል ሚካኤል አብዱራህማን ኢብራሂም በተባለ ግለሰብ ስም የተለያዩ የባንክ አካውንቶች በመክፈት በአሜሪካ ሚኒሶታ፣ ሶማሌላንድ እንዲሁም ኬንያ ከሚገኙ የሽብር ቡድን ወኪሎች ከፍተኛ ገንዘብ ገቢ ሲያደርጉ እንደነበር በክትትል ከተገኙት የሰነድ ማስረጃዎች ታውቋል። የሽብር ቡድኑ እቡህ የጥፋት ሴራና እንቅስቃሴ ረጅም ጊዜ በፈጀ ክትትልና ጥናት መታወቁን ያመላከተው መግለጫው፣ በተለያዩ አገራት የሚገኘው የሴራው አካላት የሆኑ ግለሰቦችም ትስስርና አስተዋጽኦ ተለይቶ በቁጥጥር ስር እንዲውሉ ከውጪ አቻ የመረጃ ተቋማት ጋር በትብብር እየተሰራ መሆኑን ጠቁመዋል። የአገልግሎት መስሪያ ቤቱ መግለጫ እንዳብራራው፣ በአልሸባብ የሽብር ቡድን ተመልምለው ጥቃት ለመፈጸም ዝግጅት ሲያደርጉ ከነበሩ 34 ግለሰቦች 10ሩ በኦሮሚያ ክልል ምዕራብ አርሲ፣ ምስራቅ አርሲ፣ ምዕራብ ባሌ፣ ምስራቅ ባሌ፣ ምስራቅ ሸዋ፣ ምዕራብና በምስራቅ ሐረርጌ ዞኖች በተለያዩ አካባቢዎች በቁጥጥር ስር ውለዋል። 24ቱ የሽብር ቡድን አባላት በሶማሌ ክልል አፍዴር፣ ዶሎ፣ ጎዴ፣ ጅጅጋና ሸበሌ የተያዙ ሲሆን፣ በኦፕሬሽኖቹ ላይ የሶማሊያና የኦሮሚያ ክልሎች የጸጥታ አካላት እንዲሁም የኢትዮጵያ ፌዴራል ፖሊስ ተሳትፎ አድርገዋል። የሽብር ቡድኑ ጥቃት ለመፈጸም የተዘጋጁ ክላሽ ጠመንጃዎች፣ የመትረየስ ሰንሰለቶች፣ የሞርታር ቅንቡላ መያዣ ሻንጣዎች፣ ጥይቶችና ሌሎች የጦር መሳሪያዎች እንዲሁም ሰነዶችና የባንክ ደብተሮች ከተጠርጣሪዎች መኖሪያ ቤት መያዙን መግለጫው ጠቁሟል። ቡድኑ በኢትዮጵያ ያደረጋቸው መሰል እንቅስቃሴዎችም በተደጋጋሚ በመክሸፋቸው ወደፊትም ሽንፈቱን ለመቀበል ተመሳሳይ ሙከራ ሊያደርግ እንደሚችል በመጠቆም መላው ሕብረተሰብም የሽብር ቡድኑ እንቅስቃሴ በመረዳት አካባቢውን ነቅቶ እንዲጠብቅ፣ ልጆቹ በሽብር ቡድን እንዳይመለመሉ ቁጥጥርና ክትትል እንዲያደርጉ እንዲሁም የአሸባሪዎችን ሴራ በማክሸፍ ረገድ የእስካሁኑን ከፍተኛ እንቅስቃሴና የነቃ ተሳትፎ አጠናክሮ እንዲቀጥል ጠይቋል። ወደ ሌላ መረጃችን ስናመራ ደግሞ በአፍጋኒስታን ኩንዱዝ በተሰኘ ከተማ በሚገኝ የሱኒ መስጊድ ላይ በተሰነዘረ የቦምብ ጥቃት 33 ሰዎች ሲገደሉ ሕጻናትን ጨምሮ 43 ሰዎች ላይ ደግሞ ጉዳት እንደደረሰ ባለስልጣናቱ አስታውቀዋል። ጥቃቱ በከተማዋ ምስራቃዊ ከተማ የሱፊ መስጊድ ላይ ሲፈጸም ለሁለተኛ ጊዜ ነው። ከዚህ ጥቃት አንድ ቀን ቀደም ብሎ በአፍጋኒስታን አራት የተለያዩ ከተሞች ላይ ጥቃት የተፈጸመ ሲሆን ለሁሉም ጥቃት አይኤስ ኃላፊነቱን ወስዷል። የታሊባን አስተዳደር እስላማዊ ታጣቂ አይኤስ ቢያሸንፈውም ቡድኑ ለአፍጋኒስታን አዲስ መሪዎች ትልልቅ የደህንነት ፈተና እንደሆኑ አስታውቋል። ትላንት በጁምዓ ጸሎት ላይ በኩንዱዝ የተፈጸመውን ጥቃት ፈጽሜያለሁ ብሎ ኃላፊነት የወሰደ ቡድን እስካሁን አልተገኘም። በመስጊድ አቅራቢያ የሚሰራ አንድ ነጋዴ ክስተቱ እጅግ አሰቃቂ እንደነበር ለኤኤፍፒ የዜና ወኪል ተናግሯል። ለጥቃቱ ጥቅም ላይ የዋለው ቦምብ እንዲሁም ፍንዳታው ሐሙስ ዕለት በማዞሪ ሻሪፍ በሺያ ሙስሊም መስጊድ ላይ ከተፈጸመና ቢያንስ 31 ሰዎች ከሞቱበት እንዲሁም 87 ሰዎች ከተጎዱበት ጋር ተመሳሳይነት አለው ብሏል። በተመሳሳይ ቀን በኩንዱዝ በተፈጸመ ሌላ ጥቃት አራት ሰዎች ተገድለዋል፣ 18 ሰዎች ደግሞ ቆስለዋል። ሁለቱ ጥቃቶች ስለመፈጸሙ ያረጋገጠው አይኤስ ጥቃቶቹ በቅርቡ የተገደለውን የቡድኑ መሪና ቃል አቀባይ ደም ለመመለስ ብቀላ በሚል ስም የተጀመረው ዓለም አቀፍ ዘመቻ አካል ነው ብሏል። የአሜሪካና የአጋሮቿ ጦር ከአፍጋኒስታን ከወጡ በኋላ በአገሪቱ ከ20 ዓመታት በኋላ የቦምብ ጥቃቶች ትርጉም ባለው ደረጃ እየቀነሱ ነው። አይኤስ በአፍጋኒስታን ውስጥ የትኛውንም አካባቢ የማይቆጣጠር ቢሆንም ታሊባን ስልጣን ከያዘ በኋላ ግን ከዚህ በፊት ፈጽሞ ተንቀሳቅሶ በማያውቁባቸው የአገሪቱ አካባቢዎች ላይ ጥቃት እየሰነዘሩ እንደሆነም ይገልጻል። የሩሲያና የዩክሬን ጦርነት ከተቀሰቀሰ ጀምሮ 2.9 ሚሊዮን የዩክሬናውያን ስደተኞች ወደ ፖላንድ መግባታቸውን የፖላንድ የድንበር ጠባቂ ኤጀንሲ አስታውቋል። ይሁን እንጂ ከቅርብ ሳምንታት ወዲህ ድንበር አቋርጠው ወደ አገሪቱ የሚገቡ ሰዎች ቁጥር እየቀነሰ እንደሆነና ወደ ዩክሬን የሚገቡት ግን ቁጥራቸው እየጨመረ መምጣቱን ገልጸዋል። ከፖላንድ ወደ ዩክሬን የሚገቡ ሰዎች ቁጥር ከዩክሬን ወደ ፖላንድ ከሚገቡት እንደሚበልጥም ኤጀንሲው አርብ ዕለት በትዊተር ገጹ አስታውቋል። ከፖላንድ 23,800 ሰዎች ወደ ዩክሬን የገቡ ሲሆን 17,700 ሰዎች ደግሞ ከዩክሬን ወደ ፖላንድ ገብተዋል። በአጠቃላይ ጦርነቱ ከተጀመረ አንስቶ 825,800 ሰዎች ከፖላንድ ዩክሬን የገቡ ሲሆን የስደተኞች ቀውስ ከፍተኛ በሆነበት መጋቢት ወር መጀመሪያ ላይ 142,300 ሰዎች ከዩክሬን ወደ ፖላንድ ተሰደዋል። ከጦርነቱ በፊት የዩክሬንን ድንበር አቋርጠው ወደ ፖላንድ የሚገቡ ሰዎች ቁጥር በአንድ ቀን በአማካይ 16,800 ነበር። ይሁን እንጂ አሁን ላይ የተወሰኑ ሰዎች ከፖላንድ ወጥተው የዋርሳው ዩኒቨርሲቲ የስደተኞች ጥናት ፕሮፌሰር ማየስ ዱዚክ በግምት ከ1.3 እስከ 1.4 ሚሊዮን ያህል ሰዎች ፖላንድ እንደቀሩ ገልጸዋል። ከነዚህ መካከል 900 ሺህ ዩክሬናውያን የፖላንድ ብሔራዊ መታወቂያ ለማግኘትም አመላክተዋል። የአገሪቱ መገናኛ ብዙኃን ሜጀር ጀነራል ሩስታምን ጠቅሶ እንደዘገበው አካባቢዎችን የመቆጣጠር ዓላማው ሞስኮ ወደ ክሪሚያ ለመግባት ድልድይ ለመስራት ያስችላል ብለዋል። ከዚያም ባሻገር ሞስኮ በሩሲያ ወደሚፈለገውና ሞልዳቫ በሚገኘው ተገንጣይ ክልል ለመግባት እድል ይሰጣል ተብሏል። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ለቻናሉ የያዝናቸው አጫጭር መረጃዎች ያደመጣችሁትን ይመስል ነበረ። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ስላዳመጣችሁን እናመሰግናለን። በደህና ቆዩን።